በባላፊ ክፍል ሊዲያ እና ዳግም ሰክረው ሲወላገዱ ነበረ። አሁን ላይ ደግሞ ስካራቸውን ለማስለቀቅ ሻወር ምናምን ወስደው ሊዲያ ልብሷን ለባብሳ ወደ ወኮ ጎዳና እየሄደች ትገኛለች። ዳግምም ሊዘልፋት አንዳንድ ቃላቶችን ተናገረ። ዳጊ ምን ፈልጎ ነው ሊያፈቅራት ነው ወላ የሚለው አስተያየት የሁላችንም ሊሆን ይችላል ብዬ ገምታለሁ። ዳግም አንዳንድ ቃላቶችን ሰንዝሯል። አንዳንድ ነገሮችን ለማውራት ትፈልጊ አለሁኝ በማለት ሀሳብ ሰጥቷታል። እሷም ደግሞ እኔ ህፃን እንዳደለሁ እንደ ህፃን እንድታይኝ አልፈልግም። እኔ እናቴ ልጅ ነኝ። የእናቴን የጀመረችውን ነገር የማስጨርስ ልጅ ነኝ። በቀለኛዋ ሊዱ የበቀልን ጎዳና አሁንም አንድ ሁለት እያለች እየተራመደችው ነው። ሌላኛውን ሴራ ልትጀምር ትችላለች ብሎ ብዙ ሰው ይገምታል። ነገር ግን ሊዲያ በዚህ እድሜዋ ተንኮል መማሯ አግባብ አለው ወይ? የሁላችንም አስተያየት ነው። የቤቱ ባለቤት የቤቱ አባወራ ነኝ በማለት አንዳንድ ቃላቶችን ወርወር አድርጋ የዳግምን ልብ ለመስበር እየሰነዘረች የምትገኘው በቀለኛዋ ሊዲያ አቆላመጥኳት ደግሞ እኔን እንደ ትንሽ ማየትህ ጥሩ አይመጣልህም፣ ከአንተ በልጬ የምገኝ ልጅ ነኝ እያለች ጉራዋንም እንዲሁም ደግሞ ትቢቷንም እየረጨች ትገኛለች። ዳግምን ቤት አጠቃቀም ስለማትችል በስርዓቱ ሻወር ቤት ያሉ ፎጣዎች የቆሻሻ ማድረቂያዎች ናቸው፣ ወይንም ማድረቂያ ነው። ስለዚህ እነዛ ለምን የተቀመጡ ይመስላል ብላ አሽሙር ትነግረዋለች። አንዳንድ አስጸያፊ ቃላቶችን በምናገር ሰዓት የሰዎችን ልብ የመስበር ኃይል አለው። ስለዚህ የምናገረውን ነገር ሁሉ አስተውለን መናገር ያስፈልጋል ማለት ነው። የሰዎችን ልብ በተደጋጋሚ መስበር በኋላ ላይ ዋጋ ያስከፍላል። አበጀሽና ማሂ አበጀሽ ተገርማለች። በእምነቱ የጸና ሰው አንዳንድ ነገሮችን ለታማሚ ሰዎች ይሰጣሉ። እምነት፣ ጸበል፣ የተለያዩ ነገሮችን። ሂሩት ጸበል ልትሰጣት ብላ ስታስብ ገባ ባለችበት ሰዓት አበጀሽ የአምቡላ ሽታ ትሰማለች፣ ታሸታለች። ያ ሽታ የምንድን ነው? የአምቡላ ሽታ አለ ብላ ትላለች። ምን ማለት ነው? በመገረም ትጠይቃታለች። ማሂ የአረቄ ሽታ በማለት ትነግራታለች። ብላ በመገረም እንትናለች። ዝምታዋን መረጠች። ማሂ ነገሩን እንዴት ነው አላስተዋለችውም። አበጀሽ ለመጣራት ደስ አላላትም። በተለይ ዳግምን በጣም ተናዳበታለች። ይቅርታም ጠይቃት ይቅርታውንም ተቀብላ ዝም አለች። ግን አልተዋጠላትም። የዋዳን በነገሮች ተወጥራለች። የዋዳን ነገሮችን ለማስተካከል የቤቱን ሁኔታ ለማስተካከል ወጣ ለማለት ፈልጋለች። ምግብ ነክ ነገሮችንም መመገብ አትፈልግም። በነገሮች እየተብሰለሰለች ስለሆነ ምግብ ላይ ገበታው ላይ ቀርበዋል። ለምን አልመጣችም የዋዳን በማለት ጥያቄ አቅርቧል ሳሚ። የዋዳን አለመምጣት በሱ ላይ ጥያቄ ፈጥሯል። ምክንያቱም ባላፊ ሊደፍራት ስለነበረ ሊደፍራት የነበረው ሳሚ እንዴት በእኔ ላይ ይህን ያህል ሊያሴሩ ይችላሉ በማለት ራሱን በንዴት ውስጥ ከቷል። ዳግም ምን ሊያወራው ይችላል? አበጀሽ በሂሩት መታመም የእናቷን ትውስታ አስታወሳት። አበጀሽ በእናቷ ላይ ያሳለፈችውን ሂደት በማስታወስ እያለቀሰች ትገኛለች። የዋዳንና ሳሚ አንድ ላይ ሆነው ይታያሉ። በእውነት በጣም ደስ ይላል። ሳሚ የፍቅር ጥያቄ ሲያቀርብላት ይቅርታ ምንም ማድረግ ትችያለሽ፣ ሲፈልግሽ ለፖሊስ ማስያዝም ትችያለሽ፣ እንደፈለገሽ ማድረግ ትችያለሽ፣ ልትነክሺ ልትደበድቢ ትችያለሽ፣ ግን እንድትርቂኝ አልፈልግም፣ ፊትሽን አትንሽኝ እያለ ሲማጸናት ነበረ። አይ ፍቅር፣ ፍቅር ኃያል ነው። ፍቅር ማንኛውንም ሰው አስሮ የሚያስቀምጥ ነው። የፍቅር ሂደቱ አንድነት ነው። አንድ የማድረግ ስራ ነው። ፍቅር ማለት ሁለት ተቃራኒ ሰዎችን አንድ የሚያደርግ።
የተጣሉ ሰዎችን ሰላም የሚሰጥ ነው ፍቅር። ለሁላችንም ፍቅር ያብዛልን። ሰላም ውድና የተከበራችሁ ውድ ሀገር ልጆች ሰላማችሁ በያለበት ብዝት ይበል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። ለድምጻችን ጥራት ይቅርታ እንጠይቃለን። ያው ከሰው ቤት ወጥተን በራሳችን ቤት በራሳችን ስራ የምንመጣ ያድርገን። ሀገራችንን ሰላም ያድርግልን። በእውነት ሀገራችን ሰላም ሆነ ማንኛችንም በምንችለው መጠን ራሳችንን ችለን የምንኖር ያድርገን ማለት ነው። ሳሚ ተናንቆት ነበረ። ሳሚ በዮአዳን ፊት መነሳቱ በጣም አሳዝኖት ልቡን ነክቶት ነበረ። ነገር ግን አሁን ላይ ፍቅሩን ገልጾላት እሷም እኔም እኮ አፈቅራለሁ ሳሚ በማለት ፍቅሯን ገለጸችለት። ተገላለጹ። እንዲሁም ወደምትሄድበት አድራሻ ሄዱ። የሄደችበትን ነገር ጨርሳ ስትመለስም ጠበቃት። ነገር ግን በጣም ደስ የሚሉ ሂደት ላይ ነበሩ። ይህ ደስታቸው ይቆይ ይሆን? ይህ ፍቅራቸው ዘለቄታ ይኖረው ይሆን? ይህም ፍቅራቸውን የሚያደፈርስ በጣም ብዙ ወጥመዶች አሉባቸው። የዋዳን የፈተና ጎዳና ላይ ናት። ፈተናዋን ገና አልጨረሰችም። የዋዳን በልዲያ ትፈተናለች፣ በሂሩት ትፈተናለች። በብዙ ወጥመዶች ውስጥ የተጠመደች ልጅ ናት እና ሳሚ ደስታውን መቆጣጠር አቅቶታል። Like ልክ እንደሱም የዋዳንም ደስ ብሏታል። በዚህ መልኩ ፍቅራቸውን መገለጻቸው ደስ ይላል። ነገር ግን በመካከላቸው በጣም ብዙ መሰናክሎች ይመጣሉ። ያንን መሰናክል መቋቋም ይችላሉ ወይ? ያን ነገር ለመቋቋም ብርታቱ ይኖራቸዋል ወይ? ሳሚ or የዋዳን። ሊዲያ እናቷን እየደባበሰች እናቴ ከአባቴ ይልቅ አንቺን ነው የማስታውሰው፣ ድርጊትሽን፣ ሁኔታሽን፣ ተግባርሽን፣ ተንኮልሽን ሁሉ ነው የማስታውሰው በማለት እየደባበሰቻት ትገኛለች። ሂሩት ባበጀሽ ማልቀስ በጣም እያዘነች በስስት ስታያን ነበረ እና ተንኮል ማንኛችንም ቢሆን ከተንኮል የጸዳን ልንሆን ይገባል። ተንኮላችን ለውድቀት ያዳርገናል ማለት ነው እና የሳሚና የዋዳን አንድ መሆን ዘለቂ ይመስላችኋል? ይህንን ሀሳብ አስተያየት ስጡበት። ቤታችንን ደመቅ አድርጉት፣ አበረታቱን። ይህ ድራማ የተመቻችሁ ሁሉ ቤታችንን እያበረታታችሁ እስከ መጨረሻው ተከታተሉ ማለት ነው። One day, one day አንድ ቀን እኛም ወደ ፍምስና ጎራ እንደና የተሻለ ነገሮችን ይዘን የምንመጣ ይሆናል ማለት ነው። ግን ለዚህ ሀሳብ አስተያየታችን በጣም ይቅርታ እያለን፣ ምክንያቱም አንዳንድ የምናያቸውን ነገሮች ስንናገር ለዛ ለተመልካች የማይስማሙ ሊሆን ይችላሉ። የአዳን መጨረሻዋ ምን ይሆን? ሂሩትስ መቼ ነው የምትድነው? እንዲሁም ደግሞ የማሂ አለመንቀት ምንን ያመላክታል? ማሂ ነቅታ ባለመከታተሏ በጣም አወዛጋቢ ነገሮች ሊፈጠሩ ይችላሉ። ሂሩትን ወደ ሕክምና ይዘው በሚሄዱበት ሰዓት አብረው ሊያዙ ይችላሉ። ምክንያቱም አንድን ወንጀለኛ ደብቃችሁ ብትገኙ ወንጀል ነው። ስለዚህ ወንጀለኛ እንደ ወንጀለኝነቱ መጋለጥ ይገባ ማለት ነው እና የሂሩት ሂደት እንዴት ይቀጥል ይሆን የሚለውን አብረን እስከ መጨረሻው እናያለን ወደፊት ማለት ነው። ስለነበረን ቆይታ እናመሰግናለን። በዚሁ ቀን ጨብ አድርገን መተናል። ይችን ሀሳባችንን ይዛችሁ እስከ መጨረሻው ተከታተሉን። መልካም ቀን።